እንኳን ወደ ሶሎ ቲዩብ በደህና መጡ። አላህ ይጠብቀንና የወለዱት ከሚጠፋ የዘሩት ይጥፋ የሚለው አባባል እውነት ነው። የአንድ ዓመት አዝመራ ቢጠፋ የአንድ ዓመት ችግር ነው። የወለዱት ልጅ ስነ ምግባሩ ከጠፋ ግን ምን ይደረጋል? ይሸጣል? ይለወጣል? ለማንኛውም በወለዱት ልጅ መፈተን ከባድ ነው። አላህ ለወፈቀው ሰው ልጆች በዓለም ላይ ካሉ ስጦታዎች ምርጡ ስጦታዎች ናቸው። ታዲያ ለእነዚህ ብርቅዬ ስጦታዎቻችን ምግብና ሌሎች ቁሳዊ ነገሮችን ከማሟላት በተጨማሪ መንፈሳዊ መርህና የአስተዳደግ ስርዓት እየገሩ ማሳደግ ግድ ይላል። ምክንያቱም የልጆች የሥነ ምግባር ጉዳይ አሳሳቢ መሆኑን ተጨባጭ ክስተቶችን ማየቱ በቂ ነውና። ልጅ ሲያጠፋ ከመራገም በዘለለ አላህ ወደ ቀጥተኛው መንገድ እንዲመራው ሳይታክቱ ዱዓ በማድረግ ዙሪያ ምን ያህል ትዕግስተኛ ኖት? ቪዲዮውን ይመልከቱና ራሱን ይፈትሹ። ቪዲዮው የልጆችና የወላጆችን መንፈሳዊና ስነ ልቦናዊ የሚገነባ ውጤታማ የልጅ አስተዳደግ ስርዓትን ለመከተል የሚያግዝ የእያንዳንዱን ወላጅ ቤት እያንኳኳ የሚገኝና ሊመለከቱት የግድ የሚል እጅግ አስተማሪና ጠቃሚ ሀሳብ ስለያዘ እስከ መጨረሻው እንድትከታተሉ ጋብዛለሁ። በእርግጠኝነት ታተርፉበታላችሁ። እነሆ ወደ ቪዲዮ። በግምት ከ1410 ሂጅራ 30 ዓመታት በፊት የተከሰተ እውነታ ነው። ነገሩ እንደዚህ ነው። በአንድ አካባቢ ይኖሩ የነበሩ ባለትዳሮች በተለይም ሚስት በቤት ስራ ተጠምዳ ባለቤቷ ደግሞ በአንድ የመንግስት መስሪያ ቤት በጥበቃ ስራ ተቀጥሮ በሚያገኘው ከእጅ ወደ አፍ በሆነ ደሞዝ ቤተሰቡን እያስተዳደረ ልጆችም ወልደው በተለይም ታላቁ ልጃቸው ትምህርቱን ጨርሶ አድጎና ለቁም ነገር በቅቶ ያልፍልናል፣ በአንዳንድ ነገር ያግዘናል ብለው በማሰብ ላይ ሳሉ ያልጠበቁት ነገር ተከሰተ። ልጁ እስከ 10ኛ ክፍል ተምሮ ወደ 11 ያልፋል ሲባል ካልሆኑ ጓደኞቹ ጋር መዋል ከጀመረ ሰነባብቶ ኖሯልና በጓደኞቹ ጋባዥነት ለአጓጉል ሱሶች በክፉኛ ተጋለጠ። ሱሱ እየበረታበት ሲሄድ ትምህርቱንም ሰላቱንም እርግፍ አድርጎ ተወው። እናትና አባት ካለበት አስከፊ ሱስ እንዲወጣ ቢመክሩትና ቢያስመክሩትም ሳይሆንላቸው ይቀራል። አንዳንድ ቀንማ እንደሚጋበዘው ሁሉ ጓደኞችን ለመጋበዝ በጉልት ንግድ ከሚተዳደሩ እናቱና በከባድ ዝናብና በብርድ ተቆራምተው በጥበቃ ስራ የሚተዳደሩት አባቱን ሲፈልግ 500 ሲያሻው ደግሞ 300 ምናምን አምጡ እያለና እየተቀበለ ይወስዳል። አልፎ አልፎም ወላጆቹ የሚሰጡት ገንዘብ ሲያጡ ሐቃቸውና ሊሰጣቸው የሚገባ ክብር ተረስቶ አባት ለምን ገንዘብ አልሰጠኸኝም ተብሎ ይሰደባል፣ ይገፈተራል። እናትም በልጇ ትመታለች፣ ትገለመጣለች። አላህ ይጠብቀንና። በተጠናወተው ሱስ ምክንያት የቤት ዕቃውንና ልብሱን ሳይቀር ሽጦ ወላጆቹንም እገድላለሁ እያለ ሲያስቸግር ወዳጅ ዘመዶቹ ጉዳት እንዳያደርስባቸው ራቅ ወዳለ ቦታ ሄዶ ቤት ተከራይቶ እንዲኖር በየወሩ ብር ሊልኩለት ተስማምቶ ወደ ተባለበት አካባቢ ይሄዳል። ከሱሱ ጋር ተጨማምሮ የልጁ ባህሪም ፍጹም አስቸጋሪና አደገኛ መሆን የጀመረው ቤተሰቦቹን እየረበሸ መሆኑን ተከትሎ በሕግ መታረም አለበት ተብሎ ለተወሰነ ጊዜ ታስሮ ከወጣ በኋላ ለምን ከሰሳችሁኝ፣ ለምን አሳሰራችሁኝ እያለ ሲያስቸግር ነበረ ወዳጅ ዘመድ ርቆ እንዲኖር ያደረገው። እናም እናትና አባት ልጃቸው ከፊታቸው በመራቁ ሳይዘናጉ አላህ ልጃቸውን ሂዳያ እንዲሰጠውና ተውበት እንዲወፍቀው እያለቀሱ ሁሌም ዱዓ ያደርጉ ነበረ። ይሁንና ተከራይቶ በሚኖርበት አካባቢ ያሉ ሙስሊሞች አዛን እየሰማ ሰላት አለመስገዱንና በሱስ የተጠመደ መሆኑን ሲያውቁ እስኪ ምናልባት ሰበብ ሊያደርግልን ይችላል ብለው ወደሚኖርበት ክፍል ለዚያራ ሲሄዱ በስካር መንፈስ ወድቆ ራሱን አያውቀው ነበርና እስከሚነቃ ድረስ ዱዓ እያደረጉ በተዝረከረከው ቤቱ ውስጥ በትዕግስት ጠብቀው ስካሩ ሲለቀው አላህ ሱብሓነሁ ወተዓላ ለምን እንደፈጠረውና ከሱ ምን እንደሚጠበቅበት ስለሚያጓጓ ጀነት፣ ስለሚያስፈራው ጀሃነም፣ ስለዚህ ዓለም ጠፊነትና ስለ አኼራ ምንነት ሲነግሩት ላለመቀበል ለረዥም ጊዜ ካንገራገረ በኋላ እኔ እኮ ታውሬያለሁ፣ ወንጀሌ ብዙ ነው፣ አላህ እኔን ይቅር ይለኛል ወይ እያለ ማልቀስ ሲጀምር እንዲረጋጋና ወደ ራሱ እንዲመለስ በሰጡት ምክር እየተረጋጋ መጣ። ከልባቸው ለአላህ ብለው ነበረና የመከሩት ወደ አላህ ሲመለስላቸውና በመቶቡቱ ተደስተው ሲያለቅሱ የበለጠ ልቡ ተነክቶ ምን ባደረግ ነው አላህ የሚምረኝ ሲላቸው ከእኛ ጋር ወደ ሌላ ክፍለ ሀገር እንሂድ ብለው ለሃይማኖታዊ ጉዞ ይዘውት ይሄዳሉ። ተውበት አድርጎ ያቋረጠውን ሰላት መስገድ ቢጀምርም ከደም ስጋው ጋር ተዋህዶ የነበረው አደንዛዥ እጽ ሁሉ ግን እየተፈራረቀ ተፈታተነው። ከተኛበት በሌሊት እየጮኸ ይነሳል፣ ያቃዠዋል። አብረውት ያሉት ጓደኞቹ የታመመ መስሏቸው ግራ በተጋባ ስሜት ውስጥ ሆነው ወደ ሐኪም ቤት ሊወስዱ ሲሉ ሐኪም ቤት እንዳትወስዱኝ፣ እሱን ትታችሁ እጄና እግሬን እሰሩኝ፣ ያለበለዚያ እዛው የኖርኩበት ሱስና ወንጀል ልመለስ ነው ሲላቸው በተከታታይ ለ15 ቀናት ያስሩታል። አዎ እውነቱን ነው። በአጉል ሱስ የተበከለ ሰው እንኳንስ በአልኮል በአደንዛዥ እጽ ይቅርና በቀላሉ ሱስ የተለከፈው ሰዎች መቶበት ሲያቅታቸው አይተናል። ምክንያቱም የሰይጣን ምርኮኛ ከሆኑ በኋላ ከሰይጣን ካምፕ አምልጦ ለመውጣት አንድ ቀን የለመዱትን ያጡለት ያስጮሃል፣ ያነጫንጫል፣ ያበሳጫል፣ ያስለቅሳል፣ እንቅልፍ ይነሳል። እንቅልፍ ቢወስደው እንኳን ገደል ለገደል እየወሰደ በቅዠት ያስፈራራዋል። ይህ እንደሚሆን ደግሞ እየተውበቱ ተውበታቸውን የሚያፈርሱ ሰዎች የሚናገሩት እውነታ ነው። አላህ የወፈቀው ቆራጥ ሰው ካልሆነ በስተቀር ወላዋይ ሰው ከሱስ ለመላቀቅ በገባው ተውበቱ አይጸናም። እናም ይህ ሁሉ ሲሆን ወላጆቹ የሚያውቁት ነገር አልነበረም። በሕይወት ስለመኖሩ ሲያጠያይቁ ከሆኑ ሰዎች ጋር እንደሄደ ነገር ግን የት እንደሚገኝ እንደማያውቁ ሲነግሯቸው የወለደ ሆድ መቼም አይጨክንምና ጥፋት አጥፍቶ ታስሮ ይሆን ወይስ ታሞ ይሆን እያሉ ቢያስቡም አንድ ቀን ግን ተመልሶ መጥቶ እንደለመደው ይደበድበናልም ብለው ይሰጉ ነበረ። እንዲያውም አንድ ጁምዓ ቀን አባት ከስራ መጥተው ቁርስ እስኪደርስ ድረስ በብርድ ሲቆራመት የነበረውን ወገባቸውን ለማሳረፍ ጋደም ባሉበት ጎረቤት ለቡና ጥሪ ያ መከረኛ በራቸውን ሲያንኳኳ ልጃቸው የመጣ መስሏቸው በድንጋጤ ለማምለጥ ሲሉ አልጋው ጠልፏቸው ወድቀው በስንት መከራ በወጌሻ ታሽተው ዳኑ። እናም ልጁ አላህ ወፍቆት ከ15 ቀን በኋላ ታስሮ ሲፈታ ቶብቶ ኢባዳ እያደረገ እያለ ከ3 ወር ቆይታ በኋላ ወደ ወላጆቹ ቤት መጥቶ ኖሮ የተንኳኳ በር ለመክፈት ማንነቱን ሲጠይቁ ልጁ መሆኑን ሲያውቁ ቤተሰቡ ሁሉ ባለበት በድንጋጤ ደርቆ ቀረ። ምክንያቱም አባቱ ልጄ ይገለኛል ብሎ ስለሚያስብ ወደ ጓሮ በር በመስኮት ዘሎ ከቤት ይወጣል። ቤተሰቦቹ ከስጋታቸው ብዛት የማብራት ኃይል ወይም የውሃና ፍሳሽ አገልግሎት ሰራተኞች በር ሲያንኳኩ ሁሉም ይደነግጣል፣ ይፈዛል። የሚችለው ደግሞ እግሩ ወደ መራው ይሮጣል። ይህን ጊዜ ቤተሰቡ ሁሉ በር ለመክፈት ሲፈራ መከረኛ እናት ያደረገኝን ያድርገኝ ብለው በር ይከፍቱለታል። ይሁን እንጂ እናት እንደሚጠብቁትና እንደለመደው ይስደበኝ ከፈለገም በጥፌ ይምታኝ ብለው ነበረ። ነገር ግን ያሰቡት ቀርቶ ያላሰቡት ነገር በተቃራኒ ሆነ። በሩን ከፍተውለት ሲገባ እማዬ አውፉ በይኝ ብሎ ግንባራቸውን ስሞ እግራቸው ላይ ይወድቃል። በዚህ ጊዜ እናት ልጃቸው መሆኑን እየተጠራጠሩና ማመን እያቃታቸው በተቆራረጠ ድምፅ ማነህ ሲሉ ጠየቁ። እኔ ሰካራሙና አስቸጋሪው ልጅሽ ነኝ። አውቃለሁ ብዙ አሳቅቄያችኋለሁ። አሁን ወደ አላህ ተመልሻለሁ። ይቅር በይኝ፣ ይቅር በይኝ እናቴ። ከአንቺ የምፈልገው ሁለት ነገር ብቻ ነው። ከልብሽ ይቅር እንድትይኝና በእጅሽ የሰራሽውን ቁርስ መብላት ሲል እናት በተደበላለቀ ስሜት ውስጥ ሆነውም እኔ አውፍ ብዬሃለሁ አሉት። ቀጠል አድርጎ አባቴስ በማለት ስለ አባቱ ደህንነት ሲጠይቅ እናት አባቱ ደህና መሆናቸውንና ከሄደበት እስከሚመጡ ነግረውት እናት እንዲሰራለት የጠየቀውን ቁርስ ለመስራት ኩሽና ገብተው ደፋ ቀና ሲሉ የልጃቸው መለወጥ ፍጹም ህልም እየመሰላቸውና ሰውነታቸው በደስታ ይንዘፈዘፍ ነበር። ከኩሽና ወደ ሳሎን መጥተው በልጃቸው ላይ ያዩት ፍጹም ለውጥ እያስገረማቸውና እውነት መሆኑን ሰረቅ እያደረጉ ልጃቸውን በትኩረት ያዩታል። ደስታም ያስለቅሳል እንደሚባለው ልጁ ቁርስ እስኪደርስ ድረስ ሰላት ሊሰግድ አርሞ ቆሞ ሲያዩት ሁሉም ነገር ያስለቅሳቸዋል። ቁርሱን ሰርተው ጨርሰው ካጠገቡ ቁጭ ብለው ካሁን ካሁን ሰላቱን ጨርሶ ያሰላምታል ብለው ሲጠብቁት የመጨረሻ ሱጁድ ላይ እንዳለ ቆየ። እናትም ኧረ ይበቃሃል ልጄ ተነስ፣ የተሰራው ቁርስ በረደ ቢሉም መልስም አልሰጣቸውም። ከሱጁዱ ሳይነሳ ሲቀር እናት አናታቸው በሆነ ነገር የተመታ ይመስል ደንግጠው እንደተኛ ሰው ለመቀስቀስ ተነስ እንጂ ልጄ እያሉ ቢነካኩትም ዝም ብሎ ቀርቷል። እሱ ግን ዝም ያለው አላህ ሆይ እናቴ ይቅር ብላኛለች፣ አንተስ ይቅር ትለኝ ይሆን? ተውበቴንስ ትቀበለኝ ይሆን ወይስ ትቀጣኝ ይሆን? አባቴስ ይቅር ይለኝ ይሆን እያለ ዱዓ እያደረገ በነበረበት ቅጽበት ሰከረተል መውት መጥቶበት ነፍሱ ለአንዴና ለመጨረሻ ጊዜ ዱንያን ተሰናብታ ወደ አሂራ ሄዳ ነበር። ለካስ እንዲህም አለ። የተሰራለትን ቁርስ እንኳን ሳይበላ ይህችን ዓለም መሰናበቱ አዲስ እንደተወለደላት እናቱ እና በሕይወት ሳያገኙት ለቀሩት አባቱ ከልብ የማይፋቅ ከባድ ሐዘን ነው። ይሁን እንጂ በስጁድ ላይ እያለ መሞቱ ትልቅ ዕድል ነበር። እናትና አባት ልጃቸው ሳይቶብት በወንጀል ላይ እያለ ቢሞት ኖሮ ጀነት እንገናኛለን የሚል ተስፋም አይኖራቸውም ነበርና። እናም ጀናዛውን ሲያጥቡ ውድ እናትና አባቴ እኔ እንደምሞት አውቃለሁና ከእናንተ የምፈልገው ሁለት ነገር ብቻ ነው። ይኸውም ይቅርታችሁንና ከፈን ብቻ። እንዲሁም እኔን ለጥፋት የዳረጉኝ የሰፈር ጓደኞቼ ተውበት አድርጌ መሞቴን ንገሯቸው፣ እነሱ በሌሉበት እንዳትቀብሩኝ፣ ምናልባት እንደኔ ተውበት አላህ ቢወፍቃቸው የሚል ለእናትና ለአባቱ የተጻፈ ኑዛዜ ወይም ወሲያ የያዘ ደብዳቤ በኪሱ ውስጥ አገኙ። ያሳዝናል። የኛ የሰው ልጆች ነገር። ወላጆች ልጆችን በስነ ምግባርና ተርቢያ ማሳደግ እንደሚገባ፣ በጥፋት ላይ ያለ ልጅ ደግሞ አላህ ያጥፋው ብሎ ከመራገም ይልቅ ወደ ቀጥተኛው መንገድ እንዲመራው ሳይታክቱ ዱዓ ማድረግ አስፈላጊ መሆኑ፣ እንዲሁም ከምግባረ ብልሹ ጋር የዋለ ሰው መጥፎ እንደሚሆነ ሁሉ ምንም እንኳን መጥፎነት ቢኖረውም ከጥሩ ሰው ጋር የዋለ ጥሩ እንደሚሆን ማሳያ መሆኑን እንማራለን። ምክንያቱም ልጁ ከመጥፎ ጓደኞቹ ጋር በመዋሉ ነበረ መጥፎ ሊሆን የቻለው። በተቃራኒው ከጥሩ ሰዎች ጋር ሲውል ደግሞ ጥሩና መልካም ልጅ ሊሆን ቻለ። አላህ ይወፍቀን። በእውነተኛ ታሪክ ላይ ተመስርቶ የአላህ ድንቅ ባሮች ከሚለው የሼህ መሐመድ ኢብራሂም መጽሐፍ ላይ ተወስዶ የተዘጋጀ። ቪዲዮ ጠቃሚ ሆነው ካገኙት ለሰው ልጆች እንዲደርስ share ያድርጉ። ተጨማሪ የወላጅነት ምክሮችን ለማግኘት ቻናሉን subscribe ማድረጉን እንዳይረሱ። ይከታተሉ እና ከታሪኩ ምን ተማራችሁ በአስተያየት መስጫው ላይ ያካፍሉን። ስለተመለከቱ አመሰግናለሁ።